ነገር ግን ወንድሞቼ ሆይ፣ ስለ ጌታችን ስለ ኢየሱስ ክርስቶስ መምጣትና ወደ እርሱ ስለ መሰብሰባችን በመንፈስ ወይም በቃል ወይም ከእኛ እንደሚመጣ በመልእክት የጌታ ቀን ቀርቧል ብላችሁ ከአእምሯችሁ ቶሎ እንዳትናወጡ እንዳትደነግጡም እለምናችኋለሁ። ማንም በማናቸው መንገድ አያስታችሁ። ክህደቱ አስቀድሞ ሳይመጣና ያመፅ ሰው እርሱም የጥፋት ልጅ ሳይገለጥ አይደርስምና። እኔ እግዚአብሔር ነኝ ብሎ በአዋጅ የነገረ በእግዚአብሔር ቤተ መቅደስ እስኪቀመጥ ድረስ አምላክ ከተባለው ሁሉ ሰዎችም ከሚያመልኩት ሁሉ በላይ ራሱን ከፍ ከፍ የሚያደርገው ተቃዋሚ እርሱ ነው። ገና ከእናንተ ጋር ሳለሁ ይህንን እንዳልኋችሁ ትዝ አይላችሁምን? በገዛ ራሱ ጊዜም ይገለጥ ዘንድ የሚከለክለውን አሁን ታውቃላችሁ። የዓመፅ ምስጢር አሁን ይሰራልና ብቻ ከመንገድ እስኪወገድ ድረስ አሁን የሚከለክል አለ። በዚያን ጊዜ ጌታ ኢየሱስ በአፉ የሚያጠፋው ሲመጣ በመገለጡ የሚሽረው አመፀኛ ይገለጣል። ይድኑ ዘንድ የእውነትን ፍቅር ስላልተቀበሉ ለሚጠፉ የእርሱ መምጣት በተአምራት ሁሉና በምልክቶች በሐሰተኞች ድንቆችም በአታለል ሁሉ እንደ ሰይጣን አሰራር ነው። ስለዚህ ምክንያት በእውነት ያላመኑ ነገር ግን በአመፅ ደስ ይላቸው የነበሩ ሁሉ ፍርድን እንዲቀበሉ ሐሰትን ያምኑ ዘንድ እግዚአብሔር የስህተትን አሰራር ይልክባቸዋል። እኛ ግን በጌታ የተወደዳችሁ ወንድሞች ሆይ ሁል ጊዜ ስለ እናንተ እግዚአብሔርን ልናመሰግን ግድ አለብን። እግዚአብሔር በመንፈስ መቀደስ እውነትንም በማመን ለመዳን እንደ በኩራት መርጧችኋልና ለዚህ የጌታችን የኢየሱስ ክርስቶስን ክብር ለማግኘት በወንጌላችን ጠራችሁ። እንግዲያስ ወንድሞቼ ሆይ ጸንታችሁ ቁሙ። በቃላችንም ቢሆን ወይም በመልእክታችን የተማራችሁትን ወግ ያዙ። ራሱ ጌታችን ኢየሱስ ክርስቶስና የወደደን በጸጋም የዘላለምን መጽናናት በጎንም ተስፋ የሰጠን እግዚአብሔር አባታችን ልባችሁን ያጽናኑት፣ በበጎም ሥራና በቃል ሁሉ ያጽኗችሁ ይላል። የዛሬው ትምህርታችን ርዕስ ጌታ መቼ ይመጣል የሚል ነው። ይህን መጽሐፍ ጳውሎስ ነው የጻፈው። ተሰሎንቄ ሰዎች ነው የጻፈው። ተሰሎንቄ የምትባል ቦታ በግሪክ ሰሜናዊ አካባቢ መቄዶንያ ዋና ከተማ ነች። መቄዶንያ ደግሞ መጽሐፍ ቅዱስ እንደምታውቁት በጣም በደግነት ለሰዎች ርኅራኄ የምታደርግ እና በፍቅርና ርኅራኄ የምትታወቅ ከተማ ነች። ስለዚህ ተሰሎንቄ የምትባል ቤተክርስቲያን በዚሁ በጳውሎስ ስብከት የተቋቋመች ቤተክርስቲያን ነች። ጳውሎስ ደግሞ እነሱን ጉብኝት የመጀመሪያው ተሰሎንቄ ከመጻፉ በፊት ወደ ጉብኝት በሄደበት እነሱን እየጎበኘ ባለበት ጊዜ አይሁዳውያን ወይ ደግሞ ወግ አጥባቂዎች እግዚአብሔርን እናውቃለን የሚሉ ሰዎች ሁከትን ፈጥረው ጳውሎስ ከዛች ከተማ በፍጥነት ወንጌልን በስፋት እንዳያሰራጭ በማድረግ በሁከት ጳውሎስን አባርሮ ከተማ ከተሰሎንቄ አወጡት። ከዛ የተነሳ ጳውሎስን ካሳደዱ ወይ ካባረሩ በኋላ እዛ የነበሩ ክርስቲያኖች ላይ ከባድ የሆነ መከራ አደረሱባቸው። ስደት ገጠማቸው። እጅግ በጣም አንገላተቱት። በተሰሎንቄ ከተማ ያሉ ክርስቲያኖች ጳውሎስ ከወጣ በኋላ በነበራቸው ስደትና መከራ ከአመፀኞች በሚደርስባቸው በተለያየ ችግር ምክንያት ተስፋቸውን ቆርጦ ከክርስትናቸው ወደኋላ እንዳይመለሱ ጳውሎስ ተባሮ ከዛ ከተማ ከወጣ በኋላ ለነኚህ በጌታ እንዲጽናኑና እምነታቸውን እንዲያጠነክሩ ጳውሎስ ከዛ ከተማ ተባሮ ከወጣ በኋላ ለነሱ ይህንን መልእክት ጽፏል። ይህንን መልእክት የጻፈበት ዋናው ምክንያት እነኚህ ክርስቲያኖች እንዲጽናኑና በእምነት እንዲቆሙ አንደኛው ዓላማ ሲሆን፣ ሁለተኛው ዓላማ እነኚህ ክርስቲያኖች በመጀመሪያው ጳውሎስ በሄደበት ጊዜ እነሱን ሲያስተምር አንድ ሐሳብ እነሱን አስተምሯቸው ነበር። በአንደኛ ተሰሎንቄ ላይ ጌታ ኢየሱስ በድንገት ይመጣል ብሎ አስተምሯቸው ነበር። እንደ ሌባ አንድ ጊዜ ከተፍ ይላል። ስለዚህ እምነታችሁን አጥብቃችሁ ያዙ። አሁን የሚገጥማችሁ ነገር ሁሉ አትመልከቱ። ከድካማችን፣ ከስደታችን፣ ከችግራችን ባሻገር በሰማይ ስፍራ የተዘጋጀልን ታላቅ ክብር አለ። ለዚህን ታላቅ ክብር ሊያስረክበን ጌታችን ኢየሱስ ዳግም ይመለሳል።
አመጣጡም በሰው ቀን በተለካው ጊዜ ሳይሆን በራሱ ጊዜ ኢየሱስ ክርስቶስ በድንገት ይመጣል ብሎ አስተምሯቸው ነበር። ተባሮ ከመምጣቱ በፊት እንደዚህ ብሎ አስተምሯቸው ነበር። ከዚህ የተነሳ እነኚህ የተሰሎንቄ ሰዎች ጳውሎስ ከወጣ በኋላ በቃ ኢየሱስ ይመጣል ብለው ስራ አቁመው በጣም ተረብሸው ቁጭ ብለው ከስራቸው ተነጥሎ በቃ ኢየሱስን ይጠባበቁ ነበር። ስለዚህ ኢየሱስ የሚመጣበት ጊዜ አሁን አይደለም። ስለዚህ ወደ ስራችሁ ተመለሱ፣ ተግባራችሁ እየሰራችሁ ጠብቁ ብሎ ጌታ የሚመጣበት ትክክለኛ ጊዜ እንደዚህ ነው ብሎ ጳውሎስ ለማስተማር ነው ይህንን የጻፈው። ሁለቱ ሐሳቡ ገብቷቸዋል ብዬ አስባለሁ። የጌታን መምጣት ሁል ጊዜ ስንሰማ አእምሯችን የአብዛኞቻችን ይረበሻል። ምክንያቱም አመጣጡ ልሰቀል፣ ልሞት፣ እንደገና ለኃጢአት ልዋረድ ኢየሱስ አይመጣም። ኢየሱስ አመጣጡ ከዚህ በኋላ ያለው በሰማይ ስፍራ ያሉ ኃይላት በሙሉ እጀባ ሰማይ ምድርና እየታወቀ እያየ ተራሮች፣ ወንዞች፣ ውሆች፣ የዘላለም የምድር መሰረቶች ሁሉ እየተንቀጠቀጠ ኢየሱስ በሰማያት ይገለጣል። የኛ ኢየሱስ ዳግም በዚህ አይነት ክብር ይመጣል። ጳውሎስ በተናገረው መሰረት ሰዎች የኢየሱስን አመጣጥ ስለተረዱ ተረበሹና ኢየሱስን ቁጭ ብሎ መጠባበቅ ጀመሩ። ስለዚህ ጌታችን አሁን አይመጣም፣ ኢየሱስ እንዲህ ይመጣል ብሎ ጳውሎስ ይህንን መልእክት አስተላልፏል። ስለዚህ አሁን እዚህ ያለን እኛ ክርስቲያኖች እንደዛ ክርስቲያኖች በስደት ውስጥ አይደለንም፣ በመከራ ውስጥ አይደለንም። እኛ ሰፍ ብለን ጌታን ለማምለክ መንገድ የተከፈተልን ሰዎች ነን። ይሄ መልእክት ታዲያ እንዴት ነው የሚመለከተን? እነኚህን ለማጽናናት ጳውሎስ ይህንን መልእክት ከጻፈ እኛን እንዴት ነው የሚመለከተን ካልን ጳውሎስ የጌታችን የኢየሱስ ክርስቶስ የአመጣጥ ሁኔታና መቼ ይመጣል ብሎ የተናገረው ለነሱ የተናገረው መልእክት ጸንቶ የቆመ ነው። እስከ ዘላለምም እውነት ነው። ኢየሱስ ለነሱ የሚመጣው ኢየሱስና ለእኛ የሚመጣው ኢየሱስ አንድ ነው። የሚመጣበትም ጊዜ አንድ ነው። ስለዚህ እኛ መጠበቅ ካለብን ጳውሎስ የተናገረው የኢየሱስን አመጣጥ ጊዜውን፣ ሁኔታውና ወቅቱን ተከትለን እኛ መጠበቅ ስላለብን ከመቼውም ጊዜ በላይ ካመንንበት ጊዜ ይልቅ መዳናችን የቀረበበት ጊዜ አሁን በመሆኑ የመጨረሻ ሰዓት እየደረሰ ስለሆነ ክርስቶስ መቼ ይመጣል የሚለውን ጳውሎስ እዚህ በቂ ምላሽ ስለሰጠ ክርስቶስ መቼ ይመጣል የሚለውን ጥያቄ ደግሞ እኛ ወስደን ኢየሱስ የሚመጣበትን ጊዜ እንማራለን። ሃሌሉያ! ኢየሱስ ይመጣል። እስኪ አንድ ጊዜ ኢየሱስ ይመጣል በሉ። ስለ ኢየሱስ አመጣጥ በምነሳበት ጊዜ ብዙ መጽሐፍ ቅዱስ ክፍሎች በጣም ሰፊ ትምህርት ነው። አሁን እያንዳንዱን አልዳስስም። ነገር ግን ጳውሎስ እየተናገረው ብቻ ላይ ቆመን ኢየሱስ መቼ ይመጣል የሚለው ነገር እንመለከታለን። ኢየሱስ የሚመጣበት ምን አይነት ትዕይንቶች አሉ? ኢየሱስ ከመምጣቱ በፊት ምን ይሆናል የሚለውን በተለይ ዮሐንስ ራእይ በስፋት ተንትኗል። አንደኛ ተሰሎንቄ አሁን ባነበብነው የመጀመሪያው መልእክት ላይ አንደኛ ተሰሎንቄ ላይ ጳውሎስ ለሰዎች በጣም ተናግሯል። ማቴዎስ ወንጌል ምዕራፍ 24 ላይ የኢየሱስ የሚመጣበት የሚሆኑ ጉዳዮች ቤት ሄዳችሁ ታነባላችሁ። ማቴዎስ ወንጌል ምዕራፍ 24፣ ዮሐንስ ራእይ ምዕራፍ 20፣ ዮሐንስ ራእይ ምዕራፍ 20 ብቻ ሳይሆን ከ1 ጀምሮ ዮሐንስ ራእይ አብዛኛው ክርስቶስ ኢየሱስ እንዴት እንደሚመጣ ሲመጣ ምን እንደሚከሰት ይናገራል። አሁን ዛሬ ግን እኛ በጳውሎስ መልእክት ሁለተኛ ተሰሎንቄ ምዕራፍ 2 ላይ ያለው ክፍል ብቻ ነው የምናየው። ሌላው በጣም ሰፋ ሰፋ ያለ ትምህርት ስለሆነ መቼ ይመጣል ኢየሱስ፣ መቼ ይመጣል ኢየሱስ የሚለውን ጳውሎስ ተነትን ቁጥር 3 እዩ። አሁን ካነበብነው ክፍል ቁጥር 3 እዩ። ከቁጥር 1 ጀምሮ እስኪ ነኝ። ወንድሞቼ ሆይ ስለ ጌታችን ስለ ኢየሱስ ክርስቶስ መምጣትና ወደ እርሱ ስለ መሰብሰባችን በመንፈስ ወይም በቃል ወይም ከእኛ እንደሚመጣ መልእክት የጌታ ቀን ደርሷል ብላችሁ ከአእምሯችሁ ቶሎ እንዳትናወጡ እንዳትደነግጡም እለምናችኋለሁ። ማንም በማናቸው መንገድ አያስታችሁ። ክህደቱ አስቀድሞ ሳይመጣና ያመፅ ሰው እርሱም የጥፋት ልጅ ሳይገለጥ አይደርስምና። መቼ ይመጣል የምለው ከቁጥር 3 ያለው ክፍል መልስ ነው። መቼ ይመጣል? ማንም እንዳያስታችሁ ካለ በኋላ ክህደቱ አስቀድሞ ሳይመጣና ያመፅ ሰው እርሱም የጥፋት ልጅ ሳይገለጥ አይደርስምና። ምን ማለት ነው?
አንደኛው ክርስቶስ ከመምጣቱ አስቀድሞ ምን ይደረጋል? ክህደት ይፈጸማል። ሁለተኛው የአመፅ ሰው የጥፋት ልጅ ይገለጣል። ሁለት እነኚህ ታላላቅ ነገሮች በዚህ መጽሐፍ ክፍል ብቻ ሳይሆን በሌሎች መጽሐፍም በስፋት ተተንትኗል። አንደኛው ክህደት ይፈጸማል፣ ሁለተኛው የአመፅ ልጅ ይገለጣል። እነኚህ ከሆኑ በኋላ ኢየሱስ በደመናት ከሰማይ የወጉትም ጭምር እያዩት በሰማይ በታላቅ መላእክት እጀባ የኛ አምላክ ይገለጣል። ይሄ ነው መልሱ። ይሄ ነው መልሱ። ይሄንን ማብራራት ነው እንጂ ስብከትን ጨርሻለሁ። ኢየሱስ የሚመጣው ኢየሱስ ከመምጣቱ በፊት ዋናው ምልክቱ ክህደት ይፈጸማል። ሁለተኛው የአመፅ ሰው የጥፋት ልጅ ይገለጣል። እዚህ ቦታ ክህደት ይፈጸማል የምለው ወይ ደግሞ የአመፅ ልጅ ከመገለጡ በፊት የመጀመሪያው የክህደት ይፈጸማል የምለው መጽሐፍ ቅዱስ የተጻፈበት ቋንቋ የግሪክ ቋንቋ አፖስታሲ ይላል። አፖስታሲ ማለት ደግሞ መውደቅ፣ falling away ወይ ደግሞ አመፅ፣ እምቢ ማለት፣ ከቆሙበት ክብር መውደቅ ማለት ነው። ክብር መውደቅ፣ ክብርን አለመታዘዝ ይፈጸማል። ይሄ ዋናው ምልክት ነው። ይሄ ሲሆን አንባቢዎች ያስተውሉ ይላል መጽሐፍ። በዚህ አመፅና ውድቀት ምናልባትም የሚታይ physical የሆነ ወይ ደግሞ በተጨባጭ የምናየው የዓለምን ውድቀት ላናየው እንችላለን። ምናልባት እኛ የምንጠብቀው የመንግስታትን ውድቀት፣ የፖለቲካውን ውድቀት፣ የኢኮኖሚ ውድቀት፣ የተለያዩ በዙሪያችን የምናየው ውድቀት ብለን የምናስብ እንችላለን። እንደዚህ አይነት clear የሆነ physical ዓለም ውድቀት ላናይ እንችላለን። ይሄ ውድቀት አብዛኛው የሚመለከተን መንፈሳዊ ውድቀት ነው። አስቀድሞ ከክርስቶስ መምጫ በፊት የሚፈጸመው መንፈሳዊ ውድቀት ነው። መንፈሳዊ ውድቀት፣ ሃይማኖታዊ አመፅ፣ ከመጽሐፍ ቅዱስ አስተምሮ ውጭ መሆን፣ ከእውነተኛው አምልኮ ውጭ መሆን፣ ምናልባትም ለቤተ ክርስቲያን ስርዓትና አስተዳደር ያለመታዘዝ፣ የቅድስና ጉድለት፣ የሰው ልጅ የሞራል ውድቀት እነኝን ያካትታል። መንፈሳዊ ውድቀትን ያመላክታል እንጂ ዓለም ላይ ያለው ኃያላን መንግስታት ይወድቃሉ ማለት አይደለም። ክርስቶስ ከመገለጡ በፊት በእነኚህ ላይ ታላቅ ውድቀት ይሆናል። ይወድቃል፣ ያምጻል። የአመፅ ምስጢር ምቹ መደላደል የሚፈጠርበት የመጀመሪያው ምዕራፍ አመፅ፣ እርኩሰት፣ ጥፋት፣ ለእግዚአብሔር ቃል አለመታዘዝ፣ የቅድስና ውድቀት፣ የቤተ ክርስቲያን የአስተዳደር ስርዓት ውድቀት፣ የእውነተኛ አምልኮ ውድቀት፣ እውነተኛ sound doctrine፣ የመጽሐፍ ቅዱስ እውነተኛ doctrine ን አለመከተል፣ አለማወቅ ውድቀት ይከሰታል። አመፅ ይከሰታል ክርስቶስ ከመምጣቱ በፊት። አመፅ የሚባለው አሁን ይሄ አዲስ አይደለም። በአዲስ ኪዳን ሊፈጸም ያለው አመፅ በመጽሐፍ ቅዱስ ታሪክ አዲስ አይደለም። በተደጋጋሚ በብሉይ ኪዳን መጽሐፍ በተደጋጋሚ የምናየው እግዚአብሔር አምላክ ሰማይና ምድርን ፈጥሮ ለሰው ልጆች ከሰጠ ጊዜ ጀምሮ በየዘመናት በየህይወት ምዕራፍ ሁሉ አመፅ እየተፈጸመ ተከትሎ ደግሞ የእግዚአብሔር እርምጃ እየተወሰደ መጥቷል። ለምሳሌ ማንሳት እንችላለን። እግዚአብሔር አምላክ ሰማይና ምድርን ፈጥሮ ሁሉ ነገር ካዘጋጀ በኋላ እንዲያስተዳድር፣ እንዲመራና እንዲያንከባክብ ምድርን ለማን ሰጠ? ለሰው ልጆች ሰጠ። ስለዚህ ለሰው ልጅ ከሰጠ በኋላ ሐሰተኛው ሰይጣን የሰው ልጆችን በማታለል ከእግዚአብሔር ፊት እንዲወጣ አደረገ። የመጀመሪያው ሰው ችግር በሌለበት፣ ሞት በሌለበት፣ ዋይታ በሌለበት፣ ስቃይ በሌለበት፣ እንደኛ የኑሮ ውድነት ችግር በሌለበት፣ ማጣት በሌለበት፣ ድህነት በሌለበት፣ አሁን የምናያቸው የኃጢአት ውጤቶች በምድር ላይ ከማንሰራፋቱ በፊት በሰላማዊ ሕይወት ውስጥ እንዲኖር እግዚአብሔር ሰማይና ምድርን ፈጥሮ ምድርን ለሰው ልጆች ሰጥቶ ነበር። አስተዳድር፣ ኑርበት ብሎ።
ሰው ኃጢአት ባይሰራ ኖሮ እንደ ማንም ፍጥረት አሁን በሰማይ ያሉ ለምሳሌ መላእክት ባሉበት ለዘላለም ምቹ በሆነ environment፣ ምቹ በሆነ ቦታ ይኖራል። ከኛ ውጭ የሆነ ለእግዚአብሔር መዓት መዓት በቁጥር የማይቆጠር ፍጥረት አለ። እንደነሱ ለዘላለም እንድንኖርበት፣ እንድንደሰትበት፣ ከእግዚአብሔር ጋር ሰላማዊ ግንኙነት እንዲኖር እግዚአብሔር ከፈጠረ በኋላ ሰይጣን ከኋላው መጥቶ አሳሳታቸውና ወደቁ። የመጀመሪያው ሰላማዊ የሆነ ሕይወት ነበረ። ቀጥሎ ያለው ደግሞ እጅግ በጣም አሰቃቂ፣ ዛሬም ለኛ ለልጅ ልጆቻችን የተረፈ ችግር የመጣበት በሰው ልጅ በኃጢአት በመውደቁ አመፅ ምክንያት የመጣ ነው። ስለዚህ እግዚአብሔር ለሰው ልጅ ምቹ መኖሪያን ካዘጋጀ በኋላ ወዲያው በእግዚአብሔር ላይ አመፅ ተካሄደ በብሉይ ኪዳን። ሁለተኛው በምናይበት ጊዜ የሰው ልጆች እየተዋለዱ በመጣ ጊዜ ከሰው ልጆች ጋር ኃጢአት እየተዋለደ ምድሪቷ በኃጢአት ተበክላ ጫፍ ደረሰ። እግዚአብሔር መጨረሻ ላይ እርምጃን ወሰደ። ታውቃላችሁ፣ እግዚአብሔር አምላካችን ሰውን በጥፋት ውሃ እንዳጠፋ። ይህ ብቻ አይደለም፣ የስጋ ለባሽ ብልሽት corruption ጫፍ ረገጠ። ከኖህ ጋር እግዚአብሔር እንደገና ከጥፋት በኋላ ቃል ኪዳን እንደገባ ወዲያው የሰው ልጆች አመፅ የባቢሎን ግንብን በመገንባት የራሱን ስም ለማስጠራት አመፁ ጫፍ ረግጦ እንደነበረና እግዚአብሔር የባቢሎንን ግንብ እንደፈረሰ መጽሐፍ ቅዱስ ዘፍጥረት መጽሐፍ ላይ አንብባችኋል ብዬ አስባለሁ። ይሄ ብቻ አይደለም። እግዚአብሔር አምላክ የወደቀው የሰው ልጆችን ለማንሳት ከአብርሃም ጋር ቃል ኪዳን ከገባ በኋላ፣ አስደናቂ ቃል ኪዳኖችን እግዚአብሔር ከገባ በኋላ ዘሩ ወደፊት እንዳይሄድ እና በእግዚአብሔር ላይ እንዲያምፅ እንዲሁም በግብፅ ምድር በባርነት እንዲታሰር፣ ይህ ብቻ ሳይሆን ከባርነት ምድር ካወጣ በኋላ፣ እግዚአብሔር የቀይ ባህርን ካሻገረ በኋላ፣ እግዚአብሔር ታምራትን ካሳየ በኋላ፣ እግዚአብሔር ከሰማይ መናን ካዘነበ በኋላ፣ በጸናች እጄ በበረታች ክንዴ እነሆ ወደ ባሪያዬ ለአብርሃም ለማለላቸው ምድር አገባችኋለሁ፣ ይህንን የማደርገው እኔ አምላካችሁ ነኝ ብሎ እግዚአብሔር ቃል ኪዳን ከገባ በኋላ ምድረ በዳ ላይ ታላቅ አመፅ ሆነ። ይህ ታላቅ ሕዝብ አንድም ሳይቀር ከምድረ በዳ እንዳያልፍ የእግዚአብሔር ቁጣ በላያቸው ላይ ሆነ። የሰው ልጅ አመፅ ከምቹ ሜዳ ባሻገር በየወቅቱ በየዘመኑ በመጽሐፍ ቅዱስ ዘመናት በሙሉ የአመፅ ምስጢር ሰዎችን ወደ አመፅ ይመራል። አሁንም እግዚአብሔር አምላክ በማለላቸው መሰረት ልጆቻቸውን ወደ ከነዓን አገባ። የተናገረውን ቃል አጥፎ የማያውቅ እግዚአብሔር ኃጢአተኞችን በምድረ በዳ ቢቀጣም ግን ልጆቻቸውን ወዴት? ለአብርሃም ወደ ተናገረው ወደ ከነዓን ምድር በቃሉ መሰረት ካገባ በኋላ፣ ካልማሱት ጉድጓድ ውሃ ከጠጡ በኋላ፣ ባልሰሩት ቤት ከኖሩ በኋላ፣ ያልተከሉት የወይንንና ዘለላውን ከበሉ በኋላ፣ ከጠገቡ በኋላ ሌሎችን አማልክትን በማምለክ የሰው ልጅ በእግዚአብሔር ላይ አመፅን ፈጸመ። ከዚህ የተነሳ እግዚአብሔር እጅግ በጣም የተቆጣበትን ሕይወት ከመጽሐፈ ኢያሱ በኋላ ባለው መሳፍንት መጽሐፍ ላይ እንመለከታለን። መሳፍንት መጽሐፍ የእስራኤል ልጆች ወደ ክብር መምጣት፣ እንደገና ኃጢአት መስራት፣ እንደገና እግዚአብሔር መቅጣት፣ መውደቅ፣ እንደገና ይቅርታ መጠየቅና እግዚአብሔር ፊት መፈለግ፣ እንደገና ማንሳት፣ እንደገና በእግዚአብሔር ፊት ማመፅ፣ እንደገና እግዚአብሔርን መጸለይ፣ እንደገና እግዚአብሔር ይቅርታ እየጠየቀ ማምጣት ሰርክል የተጫወቱበት፣ በእግዚአብሔር ምሕረትና በእግዚአብሔር ይቅርታ ላይ የሰው ልጅ አመፅ እጅግ በጣም የከፋበት የመሳፍንት መጽሐፍ ስታነቡ ትመለከታላችሁ። ይሄ ብቻ አይደለም። ይሄ ብቻ አይደለም። የመጨረሻ እግዚአብሔር አምላክ ለዳዊት የተናገረው ኪዳንን ታውቃላችሁ። መሲህ ከቤቱ እንደሚወለድ፣ ንግስናው ለዘላለም ከቤቱ እንደማይጠፋና የሰው ዘርን ሁሉ ለማዳን የታቀደው መሲህ ከዳዊት ዘር እንደሆነ፣ እግዚአብሔር አምላካችን ዳዊትን ወዶ በዳዊት አማካኝነት ቃልን ከገባ በኋላ የዳዊት ልጅ ሰለሞን በብልጥግናው በሀብቱና በክብሩ ባለገ፣ አትጋቡ አትገናኙ የተባሉትን የአሕዛብ ልጆች የ1000 ሚስቶችን በማግባት የእግዚአብሔርን ክብር አዋረደ። በአደባባይ ጣዖትን ማምለክ ጀመረ። በእስራኤል ተራሮችና ኮረብታዎች ላይ በሙሉ መስገጃ ስፍራን በማዘጋጀት ከጉልበቱ የተወለደው ኢዮርብዓም የሚባለው የአባቱን የሰሎሞንን ጣዖት በማስፋፋት የእስራኤል ልጆች ውድቀት መነሻ ሆነ። አመፁ እጅግ በጣም ሰፋ። ከዛ የተነሳ እግዚአብሔር አምላክ እጅግ በጣም የሚወደውን የእስራኤልን መንግስት ለሁለት ከፈለ፣ ቀደደው። የእስራኤልን መንግስት አንደኛውን መንግስት ወደ ሰሜን ወደ ሰማርያ አካባቢ፣ ሁለተኛው መንግስት ወደ ደቡብ በተናቸው። በየዘመናት የሰው ልጆች አመፅ በእግዚአብሔር ላይ በየጊዜው እየበረታ፣ በየጊዜው ደግሞ እግዚአብሔር እንደገና እያቆመ የመጣበት ሁኔታ እንመለከታለን። ነገር ግን የዛሬው አመፅ እንደ ትናንትናው ደጋግመን የምንፈጽመው ሳይሆን፣ እንደ ትናንትናው ደጋግመን እየፈጸምን፣ ደጋግመን ይቅርታ እየጠየቅን፣ ደጋግመን የእግዚአብሔር ልጅ ኢየሱስ ክርስቶስ ምሕረት የሚያደርግበት ሳይሆን ለመጨረሻ ጊዜ የሚፈጸም አመፅ፣ እግዚአብሔር አምላካችን ደግሞ ለመጨረሻ ጊዜ የሚወስደው እርምጃ የሚገልጥ ቦታ ነው። እንዴት አስፈሪ ነው! እንዴት አስፈሪ ነው! ለቀድሞቹ ቢያንስ መሲሁ አዳኝ ኢየሱስ እስኪገለጥ ድረስ ምሕረት ነበራቸው፣ እድል ነበራቸው፣ እንደገና መነሳት እድል ነበራቸው። የዛሬው የአመፅ ምስጢር የመጨረሻ ምዕራፍ ነው። የዛሬው የአመፅ ምስጢር እርምጃውም የመጨረሻ ምዕራፍ ነው። ይህ አመፅ በብሉይ ኪዳን ነበረ። አሁን በዚህ ቦታ ላይ ጳውሎስ የሚናገረው አመፅ በመጨረሻው ኢየሱስ ከመገለጡ በፊት ይፈጸማል የተባለው መንፈሳዊ አመፅና ውድቀት ይፈጸማል የተባለው የመጨረሻው ነው። የመጨረሻው፣ የመጨረሻው፣ ምንም እድል የለም ከዚህ በኋላ። እውነት እውነት እላችኋለሁ ምንም እድል የሌለው የመጨረሻው አመፅ ነው። የናዝሬቱ ኢየሱስ በሰማይ በታላቅ መላእክት ይመጣል። ለሰይጣንና ለተከታዮቹ፣ ለዘመናት የሰው ልጆችን በአመፅ እየቀጣ ለነበረው ለሰይጣንና አሁን የተገለጠው የእግዚአብሔር ልጅ ኢየሱስ ክርስቶስን ምሕረት ያልተቀበሉ ሰዎች፣ አመፀኞች ከሞትና ከሲኦል ጋር ከጥፋት ልጆች ጋር አንድ ላይ ተጠቅልለው በማይጠፋ እሳት የሚጨመሩበት የመጨረሻው ምዕራፍ ነው። በደንብ አድምጡኝ። ይህ ጊዜ ደግሞ ደርሷል። ይህ አመፅ በእኛ ጊዜ እንዴት ይገለጻል የሚለው እንመለከታለን። ወደ እኛ ወስደን እንዴት ይገለጻል በእኛ ጊዜ? በእኛ ጊዜ ይህ አመፅ እንዴት ይገለጣል የሚለው በምናይበት ጊዜ ኢየሱስ ክርስቶስ ከወደቅንበት ሊያነሳን የመጣው የመዳኑን ስራ ሊያከናውን ሰው ሆኖ የተገለጠውን ኢየሱስን አምላክነት ክህደት በምድራችን ዛሬ በስፋት ይታያል። የኢየሱስን አምላክነት ክህደት፣ ኢየሱስ አምላክ እንደሆነ ብዙ ሰዎች በዓለም ላይ እየሰበኩ ናቸው። ምናልባት እዚህ ጴንጤ በሆኑ አካባቢዎች በጣም ተሟሙቀን እዚህ ስላለን ዓለም ሰላም ነው ብላችሁ እንዳታስቡ። ጌታ ይባረክ፣ እኛ እያመለክን ነው። የክርስቶስ ኢየሱስ አምላክነት የሚያስክድ በርካታ የአመፅ ሴራዎች በዙሪያችን እየተከናወኑ ናቸው። ዓለም ሁል ጊዜ ከዓለም ሀያላን ኢኮኖሚ፣ ገንዘብ፣ ባንኮች፣ ከተለያዩ ጉዳዮች በስተጀርባ የጨለማ እጅ በስፋት ይሰራል። ከዚህ የተነሳ በምድሪቷ ላይ ችግሮች እንዲፈጠሩ ያደርጋሉ። አሁን በዙሪያችን ለምሳሌ እኛ በምናይበት ጊዜ ሰማይና ምድር ከኛ ጋር ታርቆ በሰላም ነው ያለው። ዝናብ በትክክል እየዘነበ ነው። ሐመልማል ከምድር በትክክል በቅሏል። በምናይበት ጊዜ ምድራችን በጣም ችግር የለውም። ገበያችን በምናይበት ጊዜ እህል አለ፣ ምግብ አለ። እግዚአብሔር የተመሰገነው ምንም ይሄ ድርቅ የሚባል የለም፣ ረሃብ የሚባል ነገር የለም። ነገር ግን ለሰው ኑሮ ስቃይ አልሆነም? ሆኗል፣ ሆኗል። ከእግዚአብሔር የሆነ ነገር አይደለም። በምታዩበት ጊዜ የኢኮኖሚ ችግር ነው፣ የፖለቲካው ችግር ነው እንጂ እግዚአብሔር አምላክ ይሄ ተፈጥሮን በማናጋት የፈጠረው የረሃብ፣ የቸነፈር፣ የችግር ምናምን ምን ቆጥረው ብዙ ነገር አይኖርም። ነገር ግን የምናየው በዙሪያችን ሰዎች የጨለማው እጅ ከኋላ በፖለቲካው በኢኮኖሚ እጁን ጣልቃ በማስገባት ሰዎች በማያውቁበት መንገድ በምስጢር የሚሰሩት የአመፅ እጅ ነው ሕይወታችን አሁን በዚህ ሰዓት እያሰቃየ ያለው። ከዚህ ስቃይ ሰዎች ለማምለጥ የሆነ መፍትሄ ይፈልጋሉ። እርግጠኛ ነኝ ቅርብ ጊዜ ታያላችሁ። አሁን የምንቸገርበት ችግር መፍትሄ ይመጣል። በማን በኩል ይመጣል መሰላችሁ? በእነሱ በኩል ይመጣል። እንደገና ችግርን በፈጠሩት አማካኝነት ነው መፍትሄ የሚመጣው። እንዴት ነው የሚመጣው? ይህንን መፍትሄ ከተቀበልክ በቃ ይህን ችግር ትፈታለህ የሚል መፍትሄ ይመጣል። ሰይጣን ሁል ጊዜ የሰው ልጆችን ወደ ራሱ የሚያደርገው በስልጣን፣ በክብርና በገንዘብ ነው። ከዚህ የተነሳ ይህንን ችግር መቅረፍ የሰው ልጆች እንዲችሉ በምን ይገለጣል መሰላችሁ? በገንዘብ ይገለጣል።
ስለዚህ ገንዘብን ወስደው ወይ ደግሞ ገንዘብ ባለበት system ውስጥ ገብተው የራሳቸው ችግር እንዲፈታ የሚያስችል ምቹ ሁኔታ ተፈጥሯል በዚህ ሰዓት። ከዚህ የተነሳ ከቃል ጋር የሌሉት፣ መጽሐፍ ቅዱስን የማያነቡት፣ እግዚአብሔርን የማያመልኩት፣ ለመማር ፍላጎት የሌላቸው፣ ምንም የማያውቁት ወገኖቻችን የሚያቀርቡት የመፍትሄ ሐሳብ ሰፍ ብሎ ይቀበሉታል። ለዚህ መፍትሄ ያመጣሉ። ሆን ብለው ነው ችግር የፈጠሩት። በደንብ ስሙ። ሆን ብለው ነው ችግር የፈጠሩት። ዓለም በሙሉ በክፉ ስለተያዘች አዋቂ ነን ባዮች፣ ተማርን ባዮች፣ ባለስልጣን የተባሉት የዓለም ሀያላን መንግስታት ጀርባ የሚሰራው የጨለማው ሐሳብ በእውቀት ነው የሚሰራው። እኛ በማናውቀው ምስጢር ነው የሚሰራው። ከዚህ የተነሳ ለፈጠሩት ችግር መፍትሄ ያመጣሉ። መፍትሄው ማንም ሳይጠራጠር ሳያላምጥ እንዲቀበል መፍትሄውን ያዘጋጃሉ። ስለዚህ የኢየሱስን አምላክነት በአደባባይ ሰዎች የሚክዱበት ሁኔታ ምቹ ሁኔታ እየተፈጠረ ነው። ይሄ ብቻ ሳይሆን በትክክል እየተሰበከ ነው። ኢየሱስ ክርስቶስ በመጽሐፍ ቅዱስ ውስጥ አንድም ቦታ ላይ እኔ አምላክ ነኝ አላለም፣ እናንተ ናችሁ ያላችሁት ብለው ያስተምራሉ። ከዚህ የተነሳ ብዙ ወጣቶች መጥተው እኔ ጋር ኢየሱስ ክርስቶስ ራሱን መጽሐፍ ቅዱስ ውስጥ አምላክ ነው ያለበት ቦታ የታለ አሉ። አያችሁ እንዴት አድርገው እንደሚሰልቡ። አሁን መጽሐፍ ቅዱስ sound doctrine፣ የመጽሐፍ ቅዱስ እውነተኛ አስተምሮና doctrine የማያውቅ ትውልድ ለነኚህ ስብከቶች ሰለባ መሆኑ በጣም ቀላል ነው። በጣም simple ነው። ለዚህ ነው እኛ ምንጮኸው ተማሩ ምንለው። ለዚህ ነው ምንጮኸው ስልጠና ምንዘጋጀው። ለዚህ ነው ምንስለው በዞን ተማሩ ምንለው። ለዚህ ነው ምንስለው በ choir ተማሩ ምንለው። ትምህርት እውቀት ከምንም ነገር ይቀድማል። የኢየሱስን አምላክነትና የኢየሱስን ሰውነት በትክክል የማያምን ትውልድ ይጠፋል፣ ይጠፋል። የጌታ ኢየሱስ ክርስቶስ አምላክነት ክህደት፣ የክርስቶስ ትንሣኤ ክህደት፣ የመጽሐፍ ቅዱስ ስልጣን ክህደት፣ ከመጽሐፍ ቅዱስ ጋር የሚቃረን የባህል አምልኮ በማስፋፋት የሚደረግ ክህደት፣ የሞራል ውድቀት፣ ተመሳሳይ ጾታ ጋብቻ፣ ሌብነት፣ ጉቦ፣ corruption፣ ውርጃ፣ የሱስ ባርነት፣ ከእንስሳ ጋር ግብረ ሥጋ ግንኙነት ማድረግ፣ ኢ መጽሐፍ ቅዱሳዊ ልምምድ፣ ዘረኝነት፣ የቤተ ክርስቲያንን ስልጣን ገሸሽ ማድረግ፣ እነኚህ በሙሉ በጊዜያችን የሚደረጉ የአመፅ ምስጢሮች ናቸው። ከአመፁ እጅግ በጣም የሚያስፈራው የመጽሐፍ ቅዱስ ስልጣንን መካድ ነው። ውድ ወገኖቼ፣ የእኛ ትውልድ የመጽሐፍ ቅዱስ ስልጣንን ወደ ጎን ጥሏል። በክርስቶስ ተከታዮችና በክርስቲያን ሕይወት ላይ መጽሐፍ ቅዱስ የመጨረሻ ባለስልጣን ነው። ስለሆነም ሰዎች የመጽሐፍ ቅዱስን ስልጣኑ ስለማያውቁ የመጽሐፍ ቅዱስ አስተምሮትን አይቀበሉም፣ አይቀበሉም። ሰዎች ለፈጠራ ወሬ፣ ለማይገባ ልምምድ፣ by the way የቀድሞ ሃይማኖተኞች እጅግ በጣም የተበላሹት ከዚህ የተነሳ መጽሐፍ ቅዱስ ላይ የተደመረ መዓት መጽሐፍ አለ። በርካታ የጥበብ መጻሕፍት ዋናው መጽሐፍ ቅዱስ እስኪደበቅ ድረስ በርካታ የጥበብ መጻሕፍት፣ የገድል መጻሕፍት፣ የተለያዩ ስም ያላቸው ስም የሌላቸው ተጽፎ የሰውን ልብ ሁሉ ያደነዘዘበት ብቸኛው ምክንያት የመጽሐፍ ቅዱስ ስልጣንን ያለማወቅ ነው። የአመፅ ምስጢር በስፋት እየሰራበት ከእግዚአብሔር መጽሐፍ ቅዱስ ውጪ ከሰዎች የሚናገሩት ጉዳይ ላይ ትልቅ ትኩረት እንዲሰጥ፣ መጽሐፍ ቅዱስ በምታነቡበት ጊዜ የሰው ታሪክ ጎላ ብሎ የታወቀበት የትኛውም ቦታ የለም። አብርሃምን ብታነሱ መሲሁ በሱ ዘር ውስጥ እንዲመጣ አብርሃም የሰራው ታሪክ አለ? ንገሩኛ። አብርሃም የሰራው ታሪክ አለ? በቅድስናው ነው የመረጠው? አይደለም። አብርሃም የሰራው ታሪክ የለም። ዳዊት ከወንድሞቹ መካከል መሲሁ ዘር እንዲመጣ እግዚአብሔር ሲመርጥ ዳዊት የሰራው ተአምር አለ? የለም። ይሄ ብቻ ሳይሆን በአስቸጋሪ ሁኔታ በአክዓብ ላይ እንዲገለጥ ኤልያስ ሲቀባ ለኤልያስ ቅባት ኤልያስ ያደረገው ነገር አለ? መጽሐፍ ቅዱስ አንባቢዎች ንገሩኛ። ኤልያስ የተናገረው ያደረገው ተአምር አለ? የለም። ኤልያስ ያደረገው ነገር የለም። ኤልሳዕ ያደረገው ነገር የለም። ሙሴ እንዲመረጥ ሙሴ ያደረገው ነገር አለ?
አንድም ነገር የለም። መጽሐፍ ቅዱስ ሲናገር by the way ኤልያስ እንደኛ ሰው ነበር ይላል። እግዚአብሔር ሉዓላዊ ስልጣንን የሚያሳይበትና ፕሮግራሙን የሚፈጽምበት ከሰው መካከል ኃጢአተኛ ሆነ፣ ጥሩ ዘር ሆነ፣ ጥሩ ዘር አልሆነም፣ ጥቁር ሆነ፣ ነጭ ሆነ፣ መልከ መልካም ሆነ፣ እንዳው መልከ ጥፉም ሆነ፣ የትኛው ሰው መካከል እግዚአብሔር በአጀንዳው ይመርጣል እንጂ የኛ ብቃት የኛ ብርታት የሚሰራው አንድም ነገር የለም። እናንተ በእግዚአብሔር ፊት ብርቱ አይደላችሁም። አሜን አትሉም? ማንም ጎበዝ የለም። ማንም በጥረቱ የሚያመጣ የለም። ስለ ጸለይክ፣ ተራራ ስለወጣ፣ ስለተንበረከክ፣ በጣም መጽሐፍ ቅዱስን በጣም ስላወቅ፣ በጣም ደግሞ በቃ ቅድስና ሕይወትን ስለጠበቅ አይደለም። የእግዚአብሔር ፕሮግራም ነው። የአምላካችን የብቻውን የምሕረቱ ጥልቀት ነው እንጂ የኛ ጉብዝና የሚቆጠር አንድም ጽድቅ የለንም። ይቆጠር ቢባል የኛ ጽድቅ በእግዚአብሔር ፊት እንደ መርገም ጨርቅ ነው። ሰዎች መጽሐፍ ቅዱስን ካለማንበባቸው የተነሳ ታሪኩ የእስራኤል ይመስላል፣ ታሪኩ የአብርሃም ይመስላል፣ ታሪኩ የይስሐቅ ይመስላል፣ ታሪኩ የያዕቆብ ይመስላል፣ ታሪኩ የዮሴፍ ይመስላል፣ ታሪኩ የዳዊት ይመስላል፣ ታሪኩ የሳሙኤል ይመስላል፣ ታሪኩ የጴጥሮስ፣ ታሪኩ የጳውሎስ ይመስላል። ነገር ግን ታሪኩ የነሱ ሳይሆን ታሪኩ ዓለምን ሊያድን ሊመጣ ያለው የኢየሱስ ክርስቶስ ዝና የእግዚአብሔር ፕሮግራም ነው። ይህን ነው መጽሐፍ ቅዱስ የሚያወራው። ሁለተኛው ኢየሱስ ከመምጣቱ በፊት የጥፋት ልጅ ይገለጣል። የጥፋት ልጅ የሚባለው ሰው ነው። በመጽሐፍ ቅዱስ ላይ በምንመረመርበት ጊዜ አብዛኛው መጽሐፍ ቅዱስ scholar ኦች ሰው ነው እንጂ ሰይጣን ራሱ አካል ለብሶ በዙፋን ላይ አይቀመጥም። ይሄ ሰው በዓለም አደባባይ በዙፋን ላይ ይቀመጣል። አመፅ ልጅ የሚባለው saatee gakkiyo wode malaataa tana bessite. Wurssennaagee erikke እንግዲህ። ይሄ ሲገለጥ እኔ እግዚአብሔር ነኝ ብሎ በአዋጅ ይናገራል። በእግዚአብሔር ቤተ መቅደስ ይቀመጣል። እዚህ ቦታ አሁን ባነበብነው ክፍል ነው። ከአማልክቱ ሁሉ በላይ፣ ሰዎች ከሚያመልኩት አምላኮቹ ሁሉ በላይ የሆነ እኔ አምላክ ነኝ ብሎ በዓለም አደባባይ በነጋሪት አሳውጆ በዙፋን ላይ ይቀመጣል። ምንድን ነው የሚሰራው ይሄ የአመፅ ልጅ? በእግዚአብሔርና በሌሎች ላይ ራሱን ከፍ ያደርጋል። ሁለተኛ፣ በእግዚአብሔር ቤተ መቅደስ ራሱ ተቀምጦ እኔ ነኝ አምላክ ይላል። ሶስተኛ፣ በአመፅ ስራ የእግዚአብሔርን ሕግ ይተላለፋል። ግብረ ገባዊነት የሌለውን ተግባሮች ሰዎች እንዲፈጽሙ ያደርጋል። ሌሎችንም በአመፅ ስራ ያሳትፋል። ሌሎችም ደግሞ እንዲያምኑ በመሰረቱ ሲገለጥ ዝም ብሎ አይገለጥም። በተአምራት፣ በምልክቶች፣ በሐሰተኛ ድንቆች ይገለጣል። ፓ እንደሱ ያለ ማን ነው? በእውነትም ይሄ አምላክ ነው እያሉ እስኪደነቁ ድረስ በታላቅ ምልክት በተአምራት ይገለጣል። አሁን የሚገለጠው አመፅ ልጅ ከዚህ በላይ ምልክቶችና ድንቆችን ይሰራል። By the way ይሄ አልተገለጠም። አሁን ይገለጣል። ምቹ ሁኔታ ተጠናቋል። በኬንያ፣ በፈረንሳይ አካባቢ፣ ወደ አውሮፓ አካባቢ በርካታ ሰዎች እኔ ኢየሱስ ነኝ እያሉ ተነስተዋል። እኔ ነኝ ኢየሱስ። ይሄ ሁሉ እያለማመደ ነው። እያለማመደ፣ እያለማመደ፣ እያለማመደ ምቹ ሁኔታ ከፈጠረ በኋላ ሐሰተኛው ክርስቶስ ዓለም ላይ ይነግሳል። ለዚህ ደግሞ ምቹ ሁኔታ ተፈጥሯል። አሁን በዚህ ሰዓት ለምሳሌ ይሄ መንግስት እንዲፈጠር በተለይ ሳይንስ ጋር እያላችሁ ያላችሁ ሰዎች ታውቃላችሁ። New World Order የሚባል፣ አዲሱ የዓለም ስርዓት የሚባል ምቹ ሁኔታ ፈጥሮ በ21ኛው century በእኛ ጊዜ ሁኔታዎቹን ጨርሷል። ይሄ ሐሰተኛ ክርስቶስ እንዲገለጥ በመሰረቱ ይሄ በእውቀት ነው የሚሰራው። ክርስቶስ እውነተኛ መሲሁ ሲገለጥ ሐሰተኛ መሲሁ በተመሳሳይ ሁኔታ ይገለጣል። የሚገለጠው ደግሞ ሁኔታዎችን አሁን አመቻችቷል። ለምሳሌ አዲሱ ዓለም ስርዓት ላይ ዓለምን አንድ አድርጎ ለመምራት፣ ዓለም አንድ መንደር ሲባል globalization ምናምን ሲባል ሰምታችኋል አለ። ዓለም አንድ መንደር፣ ዓለም አንድ መንደር ሆኖ ኢየሱስ የሚገዛበት አይነት image ውሸተኛው ኢየሱስ የሚገዛበትን አይነት style በመከተል እኔ ኢየሱስ ነኝ ብሎ የሚገለጥበት ዓለም system ን በሙሉ ወደ እሱ እያደረገ ነው። ለምሳሌ ይህንን የሚያደርገው ቅድም እንዳልኩት በፖለቲካው፣ ቅድም እንዳልኩት በኢኮኖሚው፣ ቅድም እንዳልኩት በክብር በዝና ነው። አሁን በዚህ ሰዓት የዓለም ተቋማት፣ ለምሳሌ ዓለም ገንዘብ ተቋማት፣ ዓለም ጤና፣ ዓለም ፍርድ ቤት፣ ዓለም ፖሊስ፣ ዓለም ምን አለ ሌላ፣ ዓለም ምግብ፣ ዓለም ምናምን፣ ዓለም ምናምን በሙሉ ወደ ዓለም ወደ አንድ system እያመጣ ነው። እዚህ ቦታ ላይ እንደዚህ ይላል ጳውሎስ ሲናገር ቁጥር 5 ላይ፣ ገና ከእናንተ ጋር ሳለሁ ይህንን አልኋችሁ፣ ትዝ አይላችሁምን? በገዛ ራሱ ጊዜ ይገለጥ ዘንድ የሚከለክለው አሁን ታውቃላችሁ። የአመፅ ምስጢር አሁን ይሰራል። በምስጢር ነው የሚሰራው። እሺ፣ አሁን አንድ ነገር ልንገራችሁ። እኛ ከክርስቶስ ጋር ልንገናኝ ጊዜው ተቃርቧል። ወደድንም ጠላን ከክርስቶስ ጋር ያሉና የሱን መምጣት እየተጠባበቁ ያሉ ወገኖች ኢየሱስን ያያሉ። ወደድንም ጠላን የኢየሱስን መምጣት እየተጠባበቁ ያሉ ሰዎች ኢየሱስን አያዩ። በደንብ አድርጋችሁ ስሙ። መጽሐፍ እንደዚህ ይላል እዚህ ቦታ ላይ የሚከለክለው አለ። ይሄ የሚከለክለው የሚባለው ያኔ የነበሩ ጳውሎስ የሚሰብክላቸው ሰዎች ያውቃሉ ማን እንደሆኑ። ለእኛ ግን ግልጽ አይደለም። አሁን ይሄ አመፅ ምስጢር እንዳይገልጥ የሚከለክል አለ የሚለውን የመጽሐፍ ቅዱስ ምሁራን መንፈስ ቅዱስና ክርስቲያኖች በምድር ላይ አሉ። ክርስቲያኖች እውነትን ሲሰብኩና ክርስቲያኖች መንፈስ ቅዱስ ወደ እውነት ሲመራቸው ይሄ ኃይል አይችልም። አያችሁ፣ የአመፅ ምስጢር እንዳይገለጥ ቤተክርስቲያን ምድር ላይ አለች። የሚያስተምሩ፣ የክርስቶስን ወንጌል የሚያስተምሩ፣ ኃይሉ የሚታሰርበት የመንፈስ ቅዱስ አሰራር እዚህ ምድር ላይ አለ። መጨረሻ ላይ ክርስቲያኖች ይነጠቃሉ። ጳውሎስ እዚህ ጽፏል። ክርስቲያኖች ክርስቶስ ጋር በትክክል ያሉ ይነጠቃሉ። መንፈስ ቅዱስ ይወሰዳል። በዓለም ላይ በስፋት የሚሰሩበት ምቹ ሜዳ ይፈጠራል። ሐሰተኛው ክርስቶስ ወንበር እንግዲህ ይመራል ዓለምን። እንደመራ አይቀራትም። ዛሬም ደግሞ ለምን ነው እግዚአብሔር ሰዎች እንዲሳሳቱ የሚያደርገው ብለን ከጠየቅን መልስ አለ። እዚህ ጳውሎስ የተናገረው ቁጥር 11 ላይ እዩ። ጳውሎስ ለምንድን ነው ይሄ የሚሆነው ነገር ብለው የተናገረው? 11 11 11። አዎ፣ ስለዚህም ምክንያት በእውነት ያላመኑ ነገር ግን በአመፅ ደስ ይላቸው የነበሩ ሁሉ ፍርድን እንዲቀበሉ። በደንብ ስሙ። በእውነት ያላመኑ ነገር ግን በአመፅ ደስ ይላቸው የነበሩ ሁሉ ፍርድን እንዲቀበሉ ሐሰትን ያምኑ ዘንድ እግዚአብሔር የስህተትን አሰራር ይልክባቸዋል። አሁን በሚሰበክበት ጊዜ፣ አሁን ምድር ላይ በሚጮህበት ጊዜ፣ አሁን በሚዘመርበት ጊዜ፣ አሁን ስልጠና ባለበት ሰዓት፣ አሁን አምልኮ እዚህም እዛም ባለበት ሰዓት፣ አሁን 24 hour የእግዚአብሔርን ቃል መስማት በምችልበት ሰዓት፣ አሁን ከሰኞ እስከ ሰኞ አምልኮ ባለበት ሰዓት የእግዚአብሔርን እውነት እየሰማ ለእውነት መታዘዝ ያልቻለ በአመፅ ደስ የሚላቸው ሰዎች አሉ። ኢየሱስና እውነትን መቀበል የማይችሉ፣ እየሰሙ ገሸሽ የሚያደርጉ አመፀኞች፣ ተንኮለኞች፣ ለእውነት የማይታዘዙ፣ የእግዚአብሔር ቃልን የማይፈልጉ ሰዎች፣ ለእውነት የማይታዘዙ ከአመፅ ጋር ደስ የሚላቸው ሰዎች እንዲቀጡ፣ እንዲቀጡ፣ እንዲቀጡ እግዚአብሔር ሆን ብሎ የስህተትን መንፈስ ይልክባቸዋል። ሰምታችኋል። እየተጮኸ፣ በለቅሶ እየተጮኸ፣ በሰርግ እየተጮኸ፣ በዞን እየተጮኸ፣ ሰኞ በወጣቶች ፕሮግራም እየተጮኸ፣ ማክሰኞ በጸሎት እየተጮኸ፣ ሮብ በሴቶች ፕሮግራም እየተጮኸ፣ ሮብ በወጣቶች ፕሮግራም እየተጮኸ፣ ሐሙስ በተማሪዎች ፕሮግራም እየተጮኸ፣ ሐሙስ በየዞናት እየተጮኸ፣ አርብ በዞናት አምልኮ እየተጮኸ፣ ቅዳሜ በልጆች ፕሮግራም እየተጮኸ፣ እሁድ እንደዚህ በየአምልኮ እየተጮኸ፣ ከሰዓት በኩል ያለው የወጣቶች የሴቶች ፕሮግራም ላይ እየተጮኸ፣ በኮንፈረንስ እየተጮኸ፣ በሚዲያ እየተጮኸ፣ በቴሌቪዥን እየተጮኸ፣ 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 እየተጮኸ ጆሮአቸው የደነዘዘባቸው ሰዎች፣ እውነትን መታዘዝ የማይችሉ ሰዎች ወይኔ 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 እየተጮኸ፣ የአምላክ ቃል እየተጮኸ ዛሬ መንፈስ ቅዱስ ይጮሃል፣ ይጮሃል፣ በእናንተ ይጮሃል፣ በልጆቻችሁ ላይ ይጮሃል። አንድ ነገር ብዬ ለጸሎት ቦታውን እሰጣለሁ። ኢየሱስ መጥቶ ምን ያደርጋል? ምዕራፍ 1 ከቁጥር 6 ላይ እንደዚህ ይላል። ጌታ ኢየሱስ ከስልጣኑ መልአክ ጋር በሰማይ በእሳት ነበልባል ሲገለጥ መከራን ለሚያሳዩአችሁ መከራን፣ መከራንም ለምትቀበሉ ከእኛ ጋር ረፍትን ብድራት አድርጎ እንደሚመልስ በእግዚአብሔር ፊት በእርግጥ ጽድቅ ነውና። እግዚአብሔርን የማያውቁትን ለጌታችን ለኢየሱስ ክርስቶስ ወንጌል የማይታዘዙትን ይበቀላል፣ ይበቀላል፣ ይበቀላል። በዚያን ቀን በቅዱሳኑ ሊከብር ምስክርነታችንም አምናችኋልና በሚያምኑት ሁሉ ዘንድ ሊገረም ሲመጣ ከጌታ ፊት ከኃይሉ ክብር ርቀው በዘላለም ጥፋት ይቀጣሉ፣ ይቀጣሉ። ለዚህ ይመጣል ኢየሱስ። ኢየሱስ ለዚህ ይመጣል። በመሰረቱ በመጨረሻ ዘንዶው እንደፎከረ አይቀርም። ኢየሱስ በታላቅ መላእክት እጀባ ሲመጣ ቅዱሳን እሱን ሊቀበሉ በክርስቶስ አምኖ የሞቱትና በክርስቶስ አምኖ በሕይወት ያሉት ወደ ሰማይ ይነጠቃሉ። በአየር ኢየሱስን ይቀበላሉ። መጽሐፍ ቅዱስ እንደሚነግረን በሰማዩ በአየር ላይ 7 ዓመታትን የበጉን ድግስ ሰርግ እንካፈላለን ከጌታችን ጋር። በዚህ ሰዓት በጌታ ፊት ቆመው ያገለገሉ፣ በመሪነት ያገለገሉ፣ በበረሃ ያገለገሉ፣ ወንጌላውያን የሆኑ፣ ፓስተሮች የሆኑ፣ መሪዎች የሆኑ፣ በትንሽም በትልቅም በጌታ ፊት ቀና ደፋ እያሉ እየተናቁ እየተሰደቡ ያገለገሉ ከአምላካችን እጅ ሽልማት እንረከባለን። ሃሌሉያ! በእግዚአብሔር ፊት ቀና ደፋ የምትሉ ወገኖች በርቱ፣ አይዟችሁ። ከአምላካችሁ እጅ አንድ ቀን ብድራትን ትቀበላላችሁ፣ ትቀበላላችሁ። አይቀርም፣ አይቀርም፣ እንቀበላለን። 7 ዓመት የበጉን ሰርግ ከተካፈልን በኋላ ኢየሱስ ወደ ምድር ሲመጣ ከሱ ጋር አብረን ወደ ምድር እንመጣለን። እኛ ከወጣን በኋላ ምድር ላይ ሐሰተኛው ክርስቶስ መንግስቱን ተረክቦ እመራለሁ እያለ፣ በመሰረቱ አሁን ያለው ጦር መሳሪያዎች፣ ኒውክለሮች፣ አቶሚክ ቦምቦች፣ ዓለማት በየቤታቸው ያዘጋጁ ጦር መሳሪያ ሰውን ለመግደል ሐሳቡ አይደለም። በጨለማ መንግስት ላይ ተቀናጅቶ የተዘጋጀው ክርስቶስና የክርስቶስን ተከታዮችን በሙሉ በአርማጌዶን ጦርነት ሊገጥም የጨለማው ዓለም አዘጋጅቷል። ይሁንና ግን ክርስቶስ ከሰማይ ከእኛና ከመላእክቱ ጋር ወደ ምድር በሚገለጥበት ሰዓት በአፉ እስትንፋስ ቃል ይደመስሳቸዋል። በአፉ እስትንፋስ ቃል ይደመስሳቸዋል። ይደመሰሳሉ። የተሰበሰበው አውሮፓ የለም፣ አሜሪካ የለም፣ እንግሊዝ የለም፣ ቻይና የለም፣ ኤዥያ የለም፣ ኬንያ የለም፣ አውሮፓ፣ አፍሪካ የለም። የሁሉን መንግስታት ጠቅሎ ኢየሱስ ጌታ ለ1000 ዓመታት እዚህ ምድር ላይ ይነግሳል። አላላችሁም? ሚሊኒየም መከራ ያሳዩን በሙሉ መከራ ያያሉ በዛ ሰዓት። ስቃይ ያሳዩን በሙሉ ስቃይ ያያሉ በዛ ሰዓት። የአመፅ ምስጢር ከምድሪቱ ላይ ይደመሰሳል። በእግዚአብሔር ልጅ መንግስት ላይ ለዘላለም የምንኖርበት የሰላም አዋጅ ይታወጃል። ሐዘን፣ ሞት፣ ዋይታ ይቀራል። ድህነት፣ እርዛት፣ መሰደድ፣ ወደ አረብ መሄድ፣ ወደ አውሮፓ ማማተር ይቀራል። እግዚአብሔር ልጅ ኢየሱስ ጌታችን ሆኖ ድህነት እንረሳለን፣ ችግር እንረሳለን፣ መከራ እንረሳለን። እሱ ጌታችን ሆኖ በዙፋን ላይ ይቀመጣል። 1000 ዓመታትን ምድርን ድብና አድርገን ከገዛን በኋላ የዘላለምን ሕይወት እንቀጥላለን። Wow! በዚህ ያልተደሰተ ሰው በምን ሊደሰት ነው? በምን ትደሰታላችሁ? ክብር ለኢየሱስ ይሁን። ጌታችን መቼ ይመጣል ካላችሁ የአመፅ ይከሰታል። የአመፅ ንጉሥ ሐሰተኛው ክርስቶስ ቦታውን ይረከባል። ጌታችን ኢየሱስ ከሰማይ በታላቅ መላእክት ከተፍ ይላል። ተዘጋጅታችኋል? ተዘጋጅታችኋል? እርግጠኛ ናችሁ? አሁን ዛሬ ብመጣ ከእሱ ጋር ትገናኛላችሁ? እርግጠኛ ናችሁ?
ለዚህ ቤተ ክርስቲያን ምን እየሰራች ነው? ይሄንን አውቀን፣ ተረድተን፣ ፕላን አድርገን፣ አቅደን፣ አልመን፣ አውጥተን አውርደን በእናንተ ላይ እየሰራን ያለነው ስራ ከዚህ መነሻ ነው። ምንድነው ይህ መነሻ? ሰዎች ሁሉ የክርስቶስ ደቀ መዝሙር እንዲሆኑ፣ ሰዎች ሁሉ የእውነትን ወንጌል በትክክል እንዲያውቁ፣ ሰዎች ሁሉ መጽሐፍ ቅዱሳዊ እውነትን እንዲያነቡና እንዲተገብሩ ቤተ ክርስቲያናችን የመጽሐፍ ቅዱስ ትምህርት ጀምራለች። በየዞን ጀምራለች፣ በየኳየር ጀምራለች፣ በየወጣቶች ጀምራለች፣ በየሴቶች ጀምራለች። ከእሁድ እስከ እሁድ ባለው ጊዜ ቤተ ክርስቲያናችን የትምህርት ስርዓቱን ዘርግታ ጀምራለች። ግን ሰው የለም፣ ሰው የለም። ጌታ ሆይ ሰው የለም። ጌታ ሆይ ሰው የለም። ጌታ ሆይ ሰው የለም። ጌታ ሆይ ሰው ለመማር አይፈልግም። ንስሐ ግቡ። በእግዚአብሔር ፊት ንስሐ ግቡ። ለልጆቻችሁ ንስሐ ግቡ።